ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ሰሞኑን በዚህ በማህበራዊ ሚዲያ አካባቢ መነጋገሪያ የሆነ ከዲኤንኤ ጋር የተያያዘ ነገር በጣም እየሰፋ መምጣቱን ነው የሚታየውና እንደውም አንድ ወዳጄ ሲነግረኝ ሆስፒታል አካባቢ በተለይ ይሄ ዲኤንኤ የሚሰሩ ሆስፒታሎች ገበያው እንደደራላቸው ነው የሚሰማው። እና ምንድን ነው፣ ምን የተፈጠረ ነገር አለ ሀገሪቱ ውስጥ የሚል ጥያቄ ያስነሳል።
No፣ የአንድ የሳይንሳዊ ግኝት በረከት ቀጥተኛ ተካፋይ መሆን መጀመራችንን የሚያሳየን የምትለን እውነት ከሆነ ስለዚህ ምን የሚባል
እኔ እንኳን የዚህ ተቃዋሚ ነኝ። ይገርማል። አሁን አንዳንድ ከምሰማቸው ታሪኮች ተነስቼ አጠቃላይ ማህበራዊ ህይወታችን እየተረበሸ ስለመሆኑ
አይ፣ እውነትን መጋፈጥ ነው የሚጠቅመው።
አዎ፣ ባለፈው አንድ የባህር ማዶ ሰው እንደዛ የሆነውን እኮ አንስተን ነበርና በጣም ያቃውሳል ይህ ነገር።
እሱ ላይ ከመግባታችን በፊት አሁን ኢትዮጵያ ውስጥ የዲኤንኤ ምርመራ ማቀው ውጭ ሀገር ተልኮ ነው የሚመጣው።
አዎ።
አሁን ኢትዮጵያ ውስጥ መካሄድ ጀምሮ መሰለኝ።
ተጀምሯል። አዎ፣ ኢትዮጵያ ውስጥ የፌዴራል ፖሊስ ፎረንሲክ ምርመራ ቢሮ
ተጀምሯል።
አዎ
ኢትዮጵያ ውስጥ የዲኤንኤ ምርመራ ከሌላ ያው የወንጀል ስራዎችንም አብሮ ስለሚሰራ መመርመር የሚቻልበትን ማሽን አስገብቶ በይፋ ስራ ተጀምሯል።
አዎ። በክሊኒክ ደረጃስ?
አይ፣ በክሊኒክ ደረጃ የለም። እነሱ ግን ይቀበሉና sample ኡን ክሊኒኮቹ እንደተባለው ውጭ ሀገር ደቡብ አፍሪካ ነው በአብዛኛውን ሄዶ ውጤት ተይዞ የሚመጣው እና ክፍያውም ቀላል የሚባል ነገር አይደለም።
አዎ አዎ።
ስለዚህ
30,000 ሲባል እሰማለሁ።
አዎ፣ እንደዛ ገደማ ነው በሰው ማለት ነው። በሰው እንደዚህ ይደረጋል። ግን I think የፌዴራል ፖሊስ የዛ ያህል የሚደርስ አልመሰለኝም። ግን ዋናውን ስራውን የፌዴራል ፖሊስ ዋናውን ስራ እንዳያስተጓጉልበት ነው የኔ ስጋት። በዋናነት መደበኛ ስራው ዲኤንኤ መመርመር እንዳይሆን።
No፣ ህጉን አላውቅም። ለምሳሌ በነ ኡጋንዳ ደረጃ፣ I think በኬንያም ደረጃ already ያለ ነገር መሰለኝ።
ነገርየውማ አለ፣ ያው መሳሪያው አለ፣ ምርመራው ይከናወናል።
አዎ፣ ኬንያ አለ፣ ኬንያ አለ።
መሳሪያው እንግዲህ እንትን ይጠይቃል መቼም የሆነ እውቀት ምናምን ነገር
እውቀት።
እውቀትማ
ይጠይቃል። ስለዚህ I hope በሩቅ ሳይሆን በቅርብ ጊዜ አንድ በሆስፒታል ደረጃ የሚሆን በሆነ ቦታ በሆነ ክሊኒክ ይሄ በጤና ጥበቃ ሚኒስቴር በሚያገኘው እውቅና ይሄን ስራ ለማከናወን የሚችል ሆኖ የተገኘ ሊያደርገው ይችላል ሀገራችን።
ይኖራል።
ስለዚህ አንተ ስጋት ምንድን ነው?
ስጋቴ ምንድን ነው? ያው እንግዲህ ከዚህ ጋር የተያያዙ የተለያዩ ነገሮች አሉ። አሁን ቅርብ ጊዜ ይሄ social media ው መስፋፋቱ ጋር ተያይዞ ሰዎች በትዳር በፍቅር አብረው የኖሩ ሰዎች ሁሉ ጥያቄ ማንሳት የጀመሩበት ሰዓት መጥቷል እና እስከ ዛሬ አቀፍ ጥያቄ አልጠላም።
ጥያቄ አትወድም?
የጥያቄው አይነት ግን ይወስነዋል። በተለይ ይሄ ነገር በጣም ጥንቃቄ ካልተደረገበትና ልቅ ከሆነ I think ትዳር ይኖራል ብሎ ለማሰብ ያስቸግራል። አሁን በምንሰማቸው የታሪክ አይነቶች አንዳንዶቹ ታሪኮች አብረው ሰዎች ረጅም ጊዜ ከኖሩ በኋላ ሶስት ልጆችን አሁን የኔ ልጆች አይደሉም የሚሉ ሰዎች ሁሉ መጥተዋል እና በዲኤንኤ ይረጋገጥልኝ የአንድ ልጅ ልጅ አይደለም አንድ ነገር ነው። ሁለት ልጅ የኔ አይደለም ማለት አንድ ነገር ነው። ሶስት ልጅ ስትወልድ almost ከ10 ዓመት በላይ
No,
አብረው ነህ።
15 ዓመት አብረህ ኖረሃል
I mean የሆነ case ኖሮ ነው ወይስ እንደው ዲኤንኤ የመጣ ሲሉት ይችን ይወዳል ብሎ ወደ ነቅሎ የሚሄድ ጉዳይ ነው?
እኮ ይሄ ነው።
የሆነ case
አንድማ ነገር ይኖራል መጀመሪያ።
መኖር አለበት።
አዎ፣ የሆነ መነሻ አለ፣ መነሻ አለ።
እሱ መነሻ ምን ማለት መሰለ፣ ያቺ ችግርማ ያው በየቤቱ አለች አይደለ? በየጎጆ ውስጥ እኮ የሆኑ ጠቦች አሉ።
እሺ።
እነኚህን ጠቦች የምናልፍባቸው የየራሳችን መንገዶች አሉ። ነገሮችን አቅልለህ የምታሰልፍበት ያቺን ነገር ግን ትንሽ የመለጠጥ አዝማሚያዎች አሉ እና ያኔም ስንገናኝ እኮ አንቺ ስልክ አታነሽም ነበር እና የዛለታ እንደውም አንድ ጊዜ ለቅሶ ቤት ብለሽ ሄደሽ እንደዚህ ነበር ወደሚል ይሄዳል ጉዳዩ።
በደንብ እየተሰነጠቀ
ይሄ እየሰፋ ሲሄድ ምን ይሆናል? ልጁ የኔ አይደለም ይሆናል።
Oh God.
እና እንግዲህ the only ያለው አማራጭ ምንድን ነው? ልጁ የሁለቱ ወላጆች መሆኑን ማረጋገጫው መንገድ አሁን ሳይንስ የፈቀደልን ዲኤንኤ ብቻ ነው።
ሌላ ማረጋገጫ የለም።
ዲኤንኤ ደግሞ በሚታወቀው መንገድ ሁለት ሰዎች ተከራክረው ይቀርባሉ። የማቻቻል የሚባል ነገር የለውም።
አዎ
ማቻቻል። አንተ ወይ አባት ነህ ወይ አይደለህም ነው ጨዋታው። እና ይሄ ማቻቻል ሁኔታ የሌለው ነገር ከመሆኑ አንጻር በጣም ብዙ ቤተሰቦችን ሊበትን የሚችል፣ እንደውም አንዳንድ ሀገሮች ከዚህ ከዲኤንኤ ጋር ተያይዞ በነገራችን ላይ በላብራቶሪ ብቻ ሳይሆን ቤት ውስጥ ዲኤንኤ መመርመር የሚያስችል kit ኦችም አሉ ውጭ ሀገር። ነገር ግን ህጋዊነት የላቸውም።
መመርመር የሚያስችሉ ናቸው።
Check ለማድረጊያ
ዲኤንኤ no.
የመጀመሪያ ደረጃን ማወቅ የምትችልበት kit አለ። ግን ይሄ የሚረጋገጥልህ ተመልሰህ ልክ ቅድም እንዳነሳ ነው የሆነ ላብራቶሪ ጋር ሄደህ በሚታወቅ ሁኔታ legally ተደርጎ በዛ ይረጋገጥልሃል። እና በዛም የተነሳ የሚፈቱ ሰዎች አሉ።
ለዚህ information እንግዳ ነኝ።
አለ የተጻፉ ጽሁፎች አሉ። አሁን
ዲኤንኤ ትንሽ በ process ያለው ነገር ነው።
አሜሪካን ሀገር ለምሳሌ በ kit check ማድረግ ይችላሉ።
Kit ኡማ sample የምትሰጥበት ነው።
No፣ ይሄንን check ማድረጊያ kit ኡን ከወሰድክ በኋላ አሁን እኮ ከደም ብቻ አይደለም የሚወሰደው እንደምታውቀው ከተለያየ ነገር ይወሰዳል።
No, ከየትም ይወሰዳል።
ከተለያየ ነው።
በቀላሉ ከእጅ ላይ አድርገህ ይሄን አሁን አሜሪካ፣ ሌሎች ለምሳሌ ጀርመን ለምሳሌ ዲኤንኤ በቤት ውስጥ የሚደረግ ምርመራን ከልክላለች። ምንድነው ችግሩ የፈጠረው? አባት ቅድም ባነሳው ነው ምክንያት የተለያዩ ጠቦች አሉ እና ጥርጣሬ ሲያድርበት እናትየዋ ወደ ጓዳ ገባ ስትል ከልጁ ጉንጭ ላይ የሆነ ነገር ይወስዳል።
አዎ
ከዛ ይዞ ይወጣና የሆነ ነገር ያስደርግና ከዛ አይመለስም። በዚህ የተነሳ እንደ ህጋዊ ነገር ለመቁጠር ይሄን እየተቸገሩ ነው። አሁን ግን የሆነ ላብራቶሪ ተሄዶ legal በሆነ መንገድ ተወስዶ የሚሰጠው ውሳኔም የህግ
በቃ
አዎ፣ እምልህ ትልቅ ውሳኔ የሚያመጣ ነገር ነው።
መሰረት አለው። ትልቅ አዎ
Risky ነገር ነው። ለዚህ 100% እንትን የሆነ ትልቅ ላቦራቶሪ ያስፈልጋል ብዬ ነው የማስበው። እንትን ነው እንጂ እዚህ ቁጭ ብለህ እንደ እንትን የምታደርገው ነገር አለ። ምክንያቱም ከባድ ነገር ነው። ከማንም በላይ ለልጆች በአዋቂዎች መካከል ያለው ለልጆች እንትን ነው።
የልጆች
ስለዚህ አሁን እኛ ሀገር ላይ እንግዲህ ይሄ ነገር ቀስ እያለ እግሩን እያስገባ ነው።
እግሩን እያስገባ ነው። የተለያዩ ክሊኒኮችም ይሄን አገልግሎት መስጠት ወደ ማስታወቂያም እየገቡ ነው። ቁጥራቸውም ቀላል የማይባሉ ሰዎች እየተካሰሱ
በክሊኒክ ደረጃ እኮ የለም ብለን አሁን ተግባባን።
No፣ sample ኡን መውሰድ ይችላሉ። እዚህ ሀገር ምርመራው አይከናወንም እንጂ ያው ኮሚሽን ይዘው እኮ ይልኩታል ወደ ደቡብ አፍሪካ። ምን ችግር አለው?
ገባ የኔ ገባኝ የምለው ዶክተር እከሌ DNA center የሚል ሲመጣ
አዎ
እሱ ይመጣል።
ገባላል።
እሱ ማለት የፌዴራል ፖሊስ forensic ምርመራ ማለት ነው።
እሱ በ tight ነው፣ እዛ በራሱ የወንጀል ስራ የተያዘ ነው።
አዎ
Still ግን ያን አገልግሎት መስጠት ይችላል።
ይሰጣል።
አዲስ ነገር ነው ለእኔ፣ ምን ያህል ነው እንትኑ whatever።
አዎ
ግን at least አንድ ደግሞ የተጠናከረ ላቦራቶሪ ቢኖር እውነትን መፍራት።
ግን አለምነህ እኮ አሁን ይሄን ነገር ኢትዮጵያ ውስጥ ገብቷል። ከዚህ በፊትም የሆነ እኮ የአካባቢያችን የሆነ ነገር የምትሰማው አለ፣ ከሌ የከሌ ልጅ እኮ አይነት የሚባል አለና ግን ይሄ ነገር ሲመጣ ዲኤንኤ ሲባል ደግሞ አቅም የሚባል አለ፣ ወደ ውጭ የመሄድ አለ። በዚህ ጉዳይ ተዳፍኖ ያው እንደ ሀገራችንም ባል አንቺ ዝም በይ አንቺ ዝም በይ ተብሎ ይኖራል። አሁን ግን ዘመን አመጣሽ አለ፣ ቴክኖሎጂው ደግሞ እንደዚህ ደግሞ ሲገባ ይህን ደግሞ የሚፈልጉ ሰዎች አሉ። ሆዳቸው ውስጥ ሁሉን ነገር ይዘው የነበሩ ሰዎች ይዛሉ ይመጣል።
እኔ ለጊዜው በዚህ ደረጃ አላየውም፣ ግን case ኦች ይኖራሉ ምንጊዜም። ስለዚህ እነዛ case ኦች ይፈታሉ ማለት ነው።
አዎ። ግን የሚናጋውስ ቤተሰብ ችግሩ መፈታቱን ምንም ጥርጥር የለውም። ዲኤንኤ ችግር ይፈታል። ያ የሚመጣው ችግሩ ተፈታ ብለን የምንለው ግን ቤተሰብ የሚያፈርስ ይሆናል። የልጆችን ሕልውናም አደጋ ላይ የሚጥል ይሆናል። ምክንያቱም አንዳንድ ሰዎች እንደምታውቀው አባትነት እምነት ነው።
መኪና እኮ ኢትዮጵያ ውስጥ ሲመጣ እምቢ ብሎ ነበር እኮ ሀገሬው።
አልነዳም።
ታዲያስ ራሳቸው ሚኒሊክ እኮ ናቸው የነዱት
አዎ ንጉሱ ራሳቸው
ነድቶ አሳዩ፣ ነድቶ አሳዩ።
አይደል እንዴ? የመጀመሪያ የኢትዮጵያ መንጃ ፈቃድ የሳቸው አይደል እንዴ?
አዎ
ያስቸግራል።
ነገሩማ እዛ ብቻ ሳይሆን ሲኒማ ቤትም ቁጭ ብለው ማየት ችለዋል።
ፊልም ሰይጣን ቤት አይደል እንዴ?
አዎ ችግር ነው አዲስ ነገር ሲመጣ።
አዲስ ነገር ሲመጣ ያለ ነው። ግን እንደውም ለማህበራዊ ጤና ያግዛል ብዬ ነው የማስበው። እኔ በእኔ አስተሳሰብ ያሉት ላይ አይደለም እና ያለውማ reality ው ነው። ፈረሰ አልፈረሰ በዚህ ሰዓት ያለው ነው። ግን ለሚቀጥለው እንትን ለሚባለው ውስጥ at least ትዳር ዘለ የምትገባበት፣ ትዳርን እንደ ንግድ ማሰብ በጣም በጣም የሚቀፍ ነገር ነው።
ትዳር የቤተሰብ መሰረት ነው፣ የሀገር መሰረት ነው። ስለዚህ ሰዎች ወደ ትዳር ይገቡ ዘንድ ግድ አይደለም፣
እንዴት ግድ አይሆንም?
ግድ አይደለም።
ልጆችስ? ልጆች
ወደ ትዳር ይገቡ ዘንድ ግድ አይደለም ነው የምልህ። ልጆች በትዳር ውስጥ ነው የሚወለዱት። ያው ከዛ
ትዳር ካለ ልጆች አሉ ተብሎ ይታሰባል ነው።
ሰዎች ልጆች ቤተሰብ ማፍራት ሲፈልጉ ልጆች ወልደው ለማሳደግ ነው። አብረው ፍቅራቸውንም በትዳር ውስጥ conceive ለማድረግ ነው። ስለዚህ የግድ ትዳር ዘለህ የምትገባበት አይደለም። ወንድ ሆነ መቼም ለምን ትዳር ውስጥ ለመግባት እንደደፈርክ አንተ ታውቀዋለህ።
ተጠናንተ ነው በትክክል።
ትንሽ እንዲህም እንዲህም ብለህ የቋጠርከው ነገር ሲኖር ነው እኮ። ወንዶች ጋር እኮ አቅሙ አለ ወይ ነው ጥያቄው አይደለ?
ትዳር ማለት
እንጂ ፍቅር እኮ አለ። 40 ዓመት በፍቅር ትኖራለህ እንጂ እዛች ነገር ውስጥ ለመግባት አቅም ይጠይቃል።
አለ ተግባሩ ላይ
ሴቶች ጋር ደግሞ ባዮሎጂ ነው።
አዎ።
ገብተዋል። አሁን እንዲህ ካልሆነ የምወልድበት እድሜ እንደዚህ ነው ምናምን የሚል ስለሆነ ያኔ ለእንትን አለ።
ስለዚህ ዛሬ ማግባት አለብኝ።
ግን ወደ ትዳር ስትገባ፣ አንድ ሴት ወደ ትዳር ስትገባ በእግዚአብሔርም በሰው ዘንድም ዋጋ የምንሰጣቸው ነገሮች አሉ። በዚህ በኩል ትዳር ውስጥ ነው። በሌላ በኩል ደግሞ አንድ ሰኮንድ ትሆናለች እንግዲህ ሰዎች እና ብዙ የሚሉት ነገር አለ። ግን በኋላ ላይ በዚህ በዲኤንኤ ሲመጣ ፈረንጅ ሀገር እንደምናየው መቼም እነሱ ይችሉታል።
አዎ
ቴክኖሎጂውና የእነሱ የኑሮ ዝግጅት አለ። በጣም ጸያፍ ነው እነሱ አካባቢ፣ በጣም promiscuous ናቸው። በጣም በጣም የሚዘገንን ነው እነሱ አካባቢ የምታየው። ለእኛ society በጣም የሚያስደነግጥ ነው የሚሆነው እንዳልከው ታምራት።
አዎ።
አሁን እንኳ በዚህ ምንድነው የዩቲዩብ ስም እዩሃ የሚሉት ጉድ የሚያፈላ ልጅ ነው እሱ ልጅ ግን ጉድ የሚያፈላ ልጅ ነው።
እዮሃ እዮሃ ቲዩብ ላይ በስመ አብ ይዟቸው የሚመጣቸው ታሪኮችም አዎ
ብዙ ማህበራዊ ጉዳዮችን ያነሳል።
በነገራችን ላይ ያቺ ሕፃን ፍትህ እንዲበየንላት እጠብቃለሁ።
አዎ፣ በእሱ አማካኝነት ነው የዛ ልጅ የወጣው።
በእሷ ያወቅኩት ዩቲዩብ ነው።
አዎ
ይልቅ እሱ ላይ የተሰማኝን ነው ማንሳት የምፈልገው። እነዚህ ሁለት ምን እንደምንላቸው አላውቅም። አንድ ቀን በትዳር ለመኖር የሚፈልጉ ብንላቸውስ
ያው ከንግግሮቻቸው የመጋባትና አብሮ የመኖር ፍላጎት ብዙ አላየሁባቸውም።
ወደ ጉዳዩ ሲመጡ ራሱ
አዎ ማለት ታሪካቸው ስትከታተል እሷም የተናገረችውም እሱም የተናገረውን ስንመለከት enjoy ለማድረግ ለደስታ ጊዜያዊ ነገር ነው ሁለቱን ያገናኛቸው።
እሺ
እሱ እንግዲህ ላልሰሙ ሰዎች ወይ ላላዩ ሰዎች ምንድን ነው በጣም በአጭሩ ልጁ ዲያስፖራ ነው፣ እንግሊዝ ሀገር የሚኖር ልጅ ነው።
እሺ
ከዛ ወደ ኢትዮጵያ ይመጣል። በአጋጣሚ ከአንዲት ልጅ ጋር ይተዋወቃል።
እሺ
የተዋወቁ ዕለት ያድራሉ። ታሪኩ እንደዚህ ይጀምራል።
እንደው ቴክኖሎጂ ብዙ ነገር አቅሎታል
አይ ቅድም ዳያስፖራ ነው የሚለውን ቃል ተጠቅሜ ያለሁኝ።
እኮ። እኔ
ሰዎች ይረዱታል።
እሺ ማለት 2 ቀን እንኳ ቢሆንም 3 ቀን
በጣም የልጁ ንግግሮቻቸውን ስንመለከት በጣም የሚያስገርም ነው። እና ደግሞ መጠጥ ጋር በጣም አብዛኛውን የደስታና የ enjoyment ታሪክ በድራፍትና ተመሳሳይ የመጠጥ አይነቶች ዙሪያ የተከናወኑ ናቸው እና daily የሚደረጉ ነገሮች ናቸው።
እሺ
በዚህ የተነሳ እንግዲህ ወጣ ገባ አለ።
እሺ።
6 ወር ቆየሁኝ ነው የሚለው እሱ። እዚህ 6 ወር አብረው ወጣ ገባ ይሉ ነበረ።
ከዛ በኋላ 6 ወር ቀጠለ።
አዎ 6 ወር ጓደኛ ሆነው በየቀኑ ይሄ መጫጫሱ እያለ
አዎ ይጫወታሉ።
አዎ
ከዛ በኋላ በ6 ወሩ ይሄዳል።
ዘካርያስ አፈራ።
እሺ ከ6 ወር በኋላ ተመልሶ ይመጣል ከእንግሊዝ።
እሺ እሺ
አሁንም እንደገና አብረው ይቆያሉ አንድ 3 ወር ተመልሶ ይሄዳል።
እሺ እሺ።
ከዛ ተመልሶ ከመጣ በኋላ ማርገዟን ታውቃለች።
ጨዋታቸው ፍሬ አፍርቷል።
አዎ እና ይህንን check ይደረጋል።
እሺ
እሷ በምትለው ደረጃ በጣም በደስታ ተዋጠ። ይህን ስነግረው ልጅ በመሆናቸው ሁለት ልጆች ልጅ በመረገዙ ከዛ በኋላ በአልትራሳውንድ ደግሞ ማሳየት ነበረብኝና እንደገና check ስናስደርግ መንታ ልጆች መሆናቸውን ሲያቅ ደግሞ የበለጠ በደስታ ባህር ሁለቱም ሴቶች
okay። Oh my goodness፣ ወንድ ሴት በጣም ነው ደስ የሚሉት። እሺ
ሁለቱም ሴቶች ይሆናሉ። በደስታ ባህር ይሰምጣል ነው የምትለው እሷ።
እሺ
እሱ ግን በጥርጣሬ ውስጥ ነው ያለው። እንደዛም ሆኖ ጠብ አላቸው በመሀል ያው እንደ ማንኛውም ግጭት እና አብረውም አይኖሩም።
okay።
እሷ ቤት ተከራይታለች፣ እሱ ቤተሰቦቹ ጋር ነው የሚኖረው። ግን አንዳንዴ እየሄደ ያድራል እሷ ጋር።
No 6 ወር ያህል ሲኖሩስ?
አዎ
6 ወርም ተመሳሳይ፣ እሷም በቤት ኪራይ ውስጥ ነች ያለችው።
አዎ
እሷ ጋር አንዳንዴ ይሄዳል፣ እሱም ቤተሰቦቹ ጋር ይሆናል።
okay
አንዳንዴም ሆቴል ውስጥ እናድራለን ሰዓቱ ሲረፍድ የሚል ነገር ነው ያላቸው።
እሺ okay
ከዛ ተመልሶ መሄድ ነበረበት። ከመውለዷ በፊት የተወሰነ ሳንቲም ሰጥቷት ይሄዳል።
okay።
ትወልዳለች። ከዛ እንግዲህ የቀን አቆጣጠር ላይ ችግሩ የተፈጠረው ከቀን አቆጣጠር ጋር ይያያዛል።
ከዛ የእሱም ቤተሰቦች ይገባሉ በመሀል። በነገራችን ላይ ያው ትዳር አንዱ ትልቁ ወይም የጓደኝነት ግንኙነት ችግሩ እሱ ነው።
ማህበራዊ አፍንጫችን እኮ ረጅም ነው።
ዙሪያው ነው።
እንደው ጎራዳ ደም ግቡ ነው የሚባለው። እነ ጎራዲ እንባል እንጂ በገጽ በጉዳዮች ላይ አፍንጫችን ረጅም ነው።
ረጅም ነው፣ እናስገባለን። አንዳንድ ቤተሰቦች በግለሰቦች ትዳርና የግል ግንኙነት ውስጥ veto power ነው ያላቸው።
እንዴ
ትልቅ ድምፅ።
ቁርስ ምን ሰጠች? ምንድን ነው እንደው ሰውነትም እንትን እያለ ነው ለመሆኑ ነው ብዙ ነገር ያደርጋሉ። እሱ እንግዲህ በሂደት እየቀረ የሚሄድ ነገር ነው። እሺ።
ይሄ ሁሉ ሆኖ እንግዲህ የቤተሰቦች involvement ሁሉ ገብቶበት እሱ ውጭ ሀገር ባለበት ጊዜ አንድ መሰረታዊና ዋና ጥያቄ ይነሳል። ከዚህ በኋላ ለልጆቹ እርዳታ የምለግሰው ልጆቹ የኔ መሆናቸው ሲረጋገጥ ነው። ይሄንን ማረጋገጥ የሚቻልበት ሳይንሳዊ መንገድ አለ።
ይለግስ ነበር ወይ regular በሆነ መንገድ?
Regular ሳይሆን እንግዲህ እሷን በተናገረችው ቤት ተከራይቶላታል፣ የቤት እቃዎችና የተወሰኑ ነገሮች ገዝቶላታል። ከዛም እንደዛ ያደረግላት ነበር የተወሰነ ነገር። ከዛ እሱን ከዚህ በኋላ አላረግም ይህንን ካላረግኩኝ ይላል። እሷ ደግሞ ይህንን ለማድረግ ፈቃደኛ አልነበረችም። ከዛ ይምጣ ወይ ይምጣ እንጂ ውጭ ሀገር ሆኖ የዲኤንኤ ምርመራው አይከናወንም የሚል ነገር እሷ ስታነሳ ከዛ በኋላ ይመጣል እንጂ አዎ ከእንግሊዝ መጣና 9 ቀን ቆየኝ ይላል ለዚሁ ጉዳይ።
ከእንግሊዝ መጣ።
እሷ ፈቃደኛ ሳትሆን ትቀራች። በአካል ካልመጣ ልጆቹ ይዘሽ አርሾ እንገናኝ የሚል በጓደኞቹ በኩል ስልክ ቢያስደውልም ልትሄድ ፈቃደኛ አልሆነችም። ከዛ ተመልሶ ሄደ።
ገብቶኝ እንደሆን ምርመራው እንዲካሄድ አትፈልግም።
እሷ አልፈለገችም። እሱ በአካል መጥቶ ሁለቱም ልጆቹና እሱ አንድ ላይ ሆነው እንስጥ እና መጥቶ መጀመሪያ ያነጋግረኝ የሚል ነገር አንስታለች። ከዛ በኋላ ይህንን እሷ 9 ቀን እዚህ ሀገር ቆይቶ ተመልሶ ወደ እንግሊዝ ሀገር ይሄዳል። ከዛ በኋላ ገንዘቡን አልረዳም የዲኤንኤ ምርመራ ካልተደረገ የሚል ጥያቄ ሲያነሳ ይሄ አማራጭ የሌለው ይሆናል። ከዛ ከእንግሊዝ ሀገር እህቱን ይልካል። እህቱ የዲኤንኤ ምርመራ sample ኡን ይዛ ወደ እንግሊዝ ሀገር እንድትሄድ ማለት ነው። ተመልሶ ከሄደ በኋላ ዲኤንኤውን እንግሊዝ ሀገር ለማስደረግ እህቱ ትመጣለች sample ኡን ለመውሰድ እና እህቱ ከእንግዲህ እህቱ ባለሙያ አይደለችም። ነገር ግን ሰፈር ውስጥ ያለ አንድ ፋርማሲ አለ፣ pharmacist አለች እና እሷ ከልጆቹ ጉንጭ ላይ ለመውሰድ ሁለቱም identical twins ስለሆኑ ከአንደኛው ይበቃል ስለተባልኩኝ ከአንደኛዋ ጉንጭ ተወሰደ። ከዛ በኋላ ያንን sample ተደረገ።
ያለ እናትየዋ ፍቃድ?
አይ እናትየዋ ፈቅዳ ቤቷ መኖሪያ ቤቷ ውስጥ ድረስ መጥተው ይሄን ነግረዋት እሺ ብላ ፈቃደኛ ሆና እኔ ራሴ ነኝ እንደውም የልጆቹን አፍ ከፍቼ ከዛ ውስጥ sample ኡ ተወሰደ ከጉንጫቸው ላይ ብላ ትላለች። ያ sample ወደ እንግሊዝ ሀገር ይሄዳል። እንግሊዝ ሀገር ይሄዳል። እሱ ደግሞ እዛው ባለበት ይሰጣል። ውጤት ይታያል።
አባት አላለም
አባት አለመሆኑን ያሳያል ያ እንግሊዝ ሀገር ውጤት። እና ይሄ ሲገለጽላት still እሷ አላመነችም። ምክንያቱም በመሀል ላይ ተቀይሮ ሊሆን ይችላል የሚል ሌላ ጥርጣሬ መጣ። ስለዚህ ይሄንን እሱ ደግሞ ይሄንን ካወቀ በኋላ እርዳታውን በሚያቆምበት ጊዜ ፍረዱኝ በማለት ወደ መገናኛ ብዙኃን ያኔ ትወጣለች ማለት ነው።
እሷ ነች ወጣችው።
እሷ ነች የወጣችው።
ልጆቹን ካደ።
ልጆቹን ካደ። ይኸው እንደዚህ ይሄን ያህል ጊዜ እንደዚህ አሳልፈን ልጆቹን ካደ የሚል ነገር ይዛ እዚህ እዮሃ ሚዲያ ላይ ትወጣለች። ከዛ ይሄንን እሱ ደግሞ እንግሊዝ ሀገር ሆኖ ይመለከታል።
Okay።
አሁን ታሪኩ የሚጀምረው ያኔ ነው። ስለዚህ ይሄ ጥሪ ሲቀርብለት በመጀመሪያው ዙር የዲኤንኤ ምርመራ የኔ ልጆች አለመሆናቸውን አውቄያለሁኝ። አሁንም አስፈላጊ ከሆነ ኢትዮጵያ ውስጥ መጥቼ ይደገም ብሎ እጁን ዘረጋ።
ይደገም አለ። በሀበሻኛ ይደገም።
አዎ በነገራችን ላይ ልጁን እንደው በተወሰነ ደረጃ ማድነቅ ያስፈልጋል። እንደዚህ አይነት ነገር ወንዶች ብዙ ጊዜ የዚህ አይነት ጥያቄ ሲመጣ ከቀድሞ የከንፈር ወዳጃቸው ማለት ነው ድምጻቸውን አጥፍተው ስልካቸውን ቀይረው አገር ውስጥ አይኖሩም። ያሉበት አንድ
አሁን ይገርማል። ስሜቴ ልጆቹ ጋር ነው እንዳለ
ልጆቹ ላይ ነው ከዛ ይመጣል።
ልጆች ላይ ነው።
ያው ያንን የተመለከትነውን interview ይሰጣል። እሱም እሷ የተናገረችውና በተለየ መንገድ ችግራቸውን በማድረግ አሁንም ቢሆን መፍትሄ የሚሆነው ይኸው መጥቻለሁኝ እንስጥ ይላል።
ይኸው ዲኤንኤ
ይሄ ዲኤንኤ። ከዛ የፕሮግራሙ አዘጋጅ አለም ሰገድ ነው። እሱ በመረጠው የዲኤንኤ መስጫ የፌዴራል ፖሊስ ወንጀል ምርመራ ማለት ነው። እዛ ሁለቱም በአካል ቀርበው ልጆቹን ይዘው ይሰጣል እና ውጤቱ መጣ።
በለንደን ተቋጭቶ የነበረው ጉዳይ ወደ አዲስ አበባ መጥቷል።
አዎ ድጋሚ አዲስ አበባ መጥቶ
የዲኤንኤ ምርመራው ማለት ነው።
አዎ ከሁለቱም ወገኖች ከልጆቹና ከአባት ተብሎ ከተጠቀሰው ግለሰብ የተወሰዱት ናሙናዎች የፌዴራል ፖሊስ ወንጀል ምርመራ forensic department ገብቶ ውጤቱ መጣ ማለት ነው።
እሺ።
እና በዛ ውጤት መሰረት እንግዲህ እዛው በህዝብ ፊት ነው የተከፈተው።
Okay።
ሲነበብ እንግዲህ ዲኤንኤ ምን ያህል ሳይንሳዊ እንደሆነ ይታወቃል። ሲያስቀምጥልህም በ percent ያስቀምጠዋል።
እሺ።
እና ይሄ ወደ ለንደን የመጣው ዲያስፖራ ወዳጃችን
ዲያስፖራውና ልጆቹ
እና ልጆቹ በመካከላቸው ያለው የአባትና የልጅ ግንኙነት በ percentage ሲቀመጥ 0%
ባዕዳን ናቸው አንዳቸው ለሌላቸው።
አዎ፣ 0% መሆናቸውን ያሳያል።
እዚህ ድረስ ችግር የለብኝም። እዚህ ድረስ ችግር የለብኝም። ችግር የሆነብኝ እኔም አይቼዋለሁ፣ ከአንተ ይምጣ ብዬ ነው። እዚህ ድረስ ችግር የለብኝም። ከዛ በኋላ እዛ ላይ እንደምናየው ልጅቷ ተነካች።
አዎ፣ ትንሽ faint ታደርጋለች። ከዛ በተለያየ መንገድ አድርገው ይመልሷታል።
Faint አደረገች፣ Okay፣ ራሷን ሳተች ማለት ነው።
Faint ታደርጋለች። አዎ፣ ራሷን ትስታለች ማለት ነው። ሁለተኛውን የመጀመሪያውን ላይም ተመሳሳይ ነገር እንደነበረ ተነግሯል። ማለት ውጤቱን ከለንደን ሲነገራት የልጆቹ አባት አይደለም የሚለው መረጃ ሲመጣላት እንደዛ ራሴን ስቼ ነበር አለች።
Faint አደርጋለች።
አሁንም እንደገና ራሷን ትስታለች።
Okay፣ እዚህ ድረስ ለእኔ normal ነው።
እሺ።
ከዛ በኋላ ያለውን ነገር ግን አሁን አንድ ነገር ሲቀርብ እንደ ማህበረሰብ የምንማረው ነገር አለ። ምንም ፕሮግራም የመጨረሻ ነጥብ አለው።
አዎ፣ ለመማር ነው። አዎ።
ከዛ በኋላ ግን የልጁን መርገፍገፍ ሳይ I don't know፣ እስቲ እናንተ comment አድርጉበት። ለእኔ ትንሽ እንግዳ ነገር ነው የሆነብኝ።
እኔ positively ነው ያየሁት ነገርየውን። ምንድነው ያው ፍቅረኛሞች የነበሩ ሰዎች ይጣላሉ። ሲጣሉ የሚነጋገሩት ነገር አለ። እሱን አይተናል እዛ አደባባይ ላይ በእሷም በኩል እሱም ደግሞ interview ሲሰጥ የነበረውን ሁኔታ ተመልክተናል።
አዎ።
የተለያየ ንግግሮች ተናግረዋል።
አዎ።
ህዝብ ፊት መቅረብ ያልነበረበት አንዳንድ ገበናዎችን ለማውጣት ተሞክሯል። እሱ እንግዲህ በባልና ሚስት ጠብ ውስጥ ሁል ጊዜ የሚያጋጥም ነገር ነው። አብረው ተፋቅረው አንድ አልጋ ላይ ተቃቅፈው የተኙ ሰዎች አይመስሉም አንዳንዶቹ እንደዛ ሲነጋገሩ ስትመለከት። ይሄ ሁሉ ከሆነ በኋላ ግን ልጁ አንድ confidence አዳብሮ ነው የመጣው ብዬ ነው ያሰብኩት። ምክንያቱም already ለንደን ላይ በተሰጠው የዲኤንኤ ምርመራ አንድ ነገር ነግሮታል።
ምርመራ።
ከፋም ለማም ያንን ማረጋገጥ ወይም ያንን የሚቀይር ይሆናል ተብሎ ነው የታሰበው።
Okay፣ እዚህ ላይ የኔን አስተያየት መስጠት እፈልጋለሁ። በፍጹም ከእሱ ጋር አልስማማም እና እሱ ያደረገው ድርጊት ነውር ነው።
እሱ ካረገው ጋር
ያደረገው ድርጊት ነውር ነው ወይም ማስመሰል ነው። ምክንያቱም I don't care ስለ እሱና ስለ እናትየዋ፣ እነዚህ በሁለቱ መካከል የሆነ ነው። ሁለት የሚያማምሩ ህጻናት ልጆች ግን አሉ።
አሉ።
ታሪኩን አሁን አንተ ስትነግረን እንደሰማ ነው ገንዘብ አቁሟል። ልጆቹ የኔ መሆናቸውን ካላረጋገጥኩኝ ብሎ ገንዘብ አቁሟል።
አዎ፣
ገንዘብ አቆመ ማለት የዕለት ጉርስ የላቸውም፣ አይታጠቡም፣ ትምህርት ቤት አይሄዱም፣ ብዙ ነገር ማለት ነው። አናቅም። Probably አሁን ይቺ ሴት whatever ለምን አንድ ቀን አይሆንም?
ገና እኮ የ8 ወር የ9 ወር ልጆች ናቸው።
3 ቀን ትችላለህ፣ ሳትበላ ማደር አትችልም አይደለ? ስለዚህ ብዙ ችግር ሊያመጣ ይችላል። Responsibility መውሰድ አለብህ። ቢያንስ በምርመራ እስኪታወቅ ድረስ ስሙኒ ማቋረጥ መብት አይደለም።
እኮ አረጋገጠ እኮ፣ እሱ እኮ አረጋግጧል። አሁን ልጁ ላይ ያለ ስህተት ምንድን ነው? አረጋግጧል።
ደሞዝህን አቋርጠህ አታረግም። Finished። የምታደርገው ምንድን ነው? ምርመራው ተካሂዶ ልጆችን የማረጋገጥ መብት አለ፣ የኔ ናቸው አይደሉም የሚለውን ነገር ግን የኔ ናቸው አይደለም የሚለውን ማረጋገጥ ፈለክ አንተ ስለፈለክ ልጆቹ የኔ መሆናቸውን ሳላረጋግጥ በፊት ይሄን አላደርግም ብለህ ማቆም አትችልም።
አዎ አዎ እኮ No፣ የእናትየዋስ ሁኔታ አይቻልም አይሰጥም አለች። ምን ማድረግ ትችላለህ?
አዎ።
በአስገድደህ ዲኤንኤ ምርመራ ማድረግ አትችልም።
በቃ እሱን ትሄዳለህ። አንድ ቀን አታስረውም ልጆችን። አሁን I don't trust him as a father። ለእነዚህ ልጆች አባት ሊሆን የሚችል ሰው አይደለም እሱ for that matter። አሁንም በሁለቱ መካከል የቀረ በአንድ ቀን ወደ መኝታ ክፍል ያስገባቸው ራሮት አሁንም እንዳለ ነው ያየሁት። ያንን ያየሁት እዚህ ውስጥ ሁለት ህጻናት አሉ፣ ገብተዋል። እና ያማል፣ እንትኑ ያማል። መጀመሪያ እንዲህ ሲሆን እሷም የሰራችሁን ታውቃለች። ይሄ ሊሆን ይችላል። እሱ ግን መጀመሪያ እርምጃ ወስዷል። አይደለም እንዴ? የልጆቹን ጉሮሮ መያዣ አታደርግ። ዲኤንኤ
አሁን እኮ ውጤቱን ካየ በኋላ እኮ እስከ ዛሬም ድረስ የረዳው እኮ አላግባብ ነው ማለት አብሮ ስለተኛ ብቻ ያደረገው የሰብአዊነት እርዳታ ካልሆነ በስተቀረ በሕግ ፊት ምንም የሚያስገድደው ነገር አልነበረም።
okay፣ ወደ ህግ ጉዳይ ልንመጣ እንችላለን።
አዎ።
አሁን ይሄን የምልህ ለምንድን ነው? መጨረሻ ላይ ግን እዛ ድራማ ላይ ስናየው አይዞሽ ልጆቹንም take care አደርጋለሁ ያችን ባልሆናል who is he?
አይ
ይሄ ይኸውልህ
ያንንማ ማድረግ ነበረበት አለምነህ።
ለንደኑን ጀርመኑን don't ገንዘብ ላይ አትመካ። Doesn't አባት አያደርግም። ገንዘብ ማድረግ አባት አያደርግም።
አሁን የምመክራት ለልጅቷ እኔ የምነግራት ቲጂ ሆኗል፣ እንዲህ አይነት ድርጊት ፈጽመሻል፣ ጁ ኃላፊ ነሽ የእነዚህ ልጆች፣ ፈልጊ አባታቸውን፣ ፈልጊ አባታቸውን፣ ግቢ፣ የቤት ሰራተኛም ቢሆን ግቢ፣ construction ስራ ውስጥ anything ግቢ እና ስሪ፣ ልጆችሽን አሳድጊ ነው የምላት። እሱን no።
አይ የማይታወቅ እሱማ ሊያደርግም አይችልም እኮ።
No፣ እሱን no። እሱን ይኸውልህ፣ እሱን ማስገባት የለባትም።
ሊያደርግ አይችልም።
አሁን እኔ እሷን መደገፊ አይደለም፣ እሷን መደገፊ አይደለም። ግን ይሄ
እሱም አያደርገውም እንጂ ሊያደርገው አይችልም እኮ። አሁን እዛ ላይ የተናገረውን ነገር እኮ ይኸውልህ እዛ ላይ የተናገረው ነገር አለ፣ እረዳችኋለሁ ያለው።
እንዴት ምን ማለት ነው? እኛ አንጠነቁልም። እንደኔና እንዳንተ ሰዎች ዩቲዩቡን ያከፍተው እያዩ ነው አይደለም እንዴ?
አዎ።
በሚያዩ ነው። አሁን ልጆቹን ይዘው የተሰቃዩ ሰዎች ከዛ በፊት በነበረው ውይይት ላይ እንዴት ይናገር እንደነበር አይተሃል አይደለም? ከዛ በኋላ ልጅቷ የሀፍረቷ የድርጊቷ የስራ ውጤት ነው ሀፍረቷ። ያን natural ነው፣ ልታረጋጋ ትችላለህ፣ okay ትላለህ። ከዛ በፊት ሲናገር የነበር ወዲያውኑ ግን ይሄን ካወቀ በኋላ victoriously ልጆቹንም take care አደርጋለሁ፣ እንደ አባት አሳድጋለሁ፣ እንደገና አንቺንም አገባለሁ።
እኮ
ያቺ ምሽት ለመገናኘት ያላቸው ይሄ ራሮት ነው።
አይደለም። እኔ ደግሞ እንደዛ አልተረዳሁትም።
That is stupid.
አለም ምናልባት እንደዚህስ ቢሆን ይኸውልህ ሌላ angle እንመልከት።
That's stupid.
Faint አድርጋለች፣ ራሷን ስታ ወድቃለች። እንደዚህ ብለህ ካላጽናናሃት እኮ ልትነሳ አትችልም። ራሴን አጠፋለሁ ሁሉ እያለች ነበር እኮ።
ሰማይና ምድር ቢገጥም ነው የምነግርህ። እነዚህ ልጆች አሁን እንደ ማህበረሰብ ማሰብ ያለብን ባለቤት እናታቸው አለች። በዚህ ውስጥ ያወቅኩት አባታቸውን አናቅም።
እናት አለች።
አሁን እነዚህ
እሷ ታውቃለች፣ እሷ ታውቃለች ተብሎ የሚገመተው ቢያንስ እሷ ታውቃለች።
እና ቢያንስ ይህን ስንሰማ እነዚህ ሁለት የሚያማምሩ መንታ ህጻናት ገባ አባታችን ያሉት ሰው አባታቸው አይደለም አሁን።
አዎ
ስለዚህ አባት ያስፈልጋቸዋል። እሱን የእሷ assignment ነው፣ የእሷ ድርጊት ነው።
አዎ
ግን አሁን somebody ኃላፊነት ሊወስድ ይገባል። ገብቶሃል? እንጨት ከዚህ የተሻለ አቅም ከሌላት እንጨት ተሸክማ የሚሆን ልጆቿን ቀጥ አድርጋ ለማሳደግ መዘጋጀት አለባት። በምንም ታምር እሷና እሱ አንሶላ ሊጋፈፉ አይገባም። ይሄ ሊስት no
አይ አንሶላ የማጋፈፍ ጉዳይ ሳይሆን እርዳታውን ግን ማድረግ ይችላል። እስከ ዛሬ እንደረዳው መሰረት ገንዘብ መላክ ይችላል። አብሮ ባይተኛ
አባትነት ገንዘብ መርዳት አይደለም።
አይደል አባት ልሁን እኮ አላለም። አሁንም እኮ
No፣ የመጀመሪያ ላይ የነበረው መዋረድ ንግግራቸውን ገንዘብ ልጆቹ ላይ ገንዘብ አቋርጠህ አባትነቴን እስካላወቅሁ ድረስ አልሰጥም ብለህ ማለት ነው።
አብሮ የሚኖሩት አይደሉም። ከሱ ንግግር ከተነሳ
እኔ don't manipulate people ገንዘብ ስላለ ለንደኑን፣ ጀርመኑን፣ እንትኑን no።
አይ የ trust ኡስ ጉዳይ trust ኡስ እስከ ዛሬ ድረስ ልጅ ነህ ተብለህ የነበረውስ
በመጀመሪያ ደረጃ እንዴት ነው ልጁን እያስራብክ እሱን trust የምትጠይቀው? ልጁ ለምን ቆመ? ገብቶሃል? ልጆቹ ላይ ይሄን ሳላውቅ ልጆቹን አልረዳም ብሎ ማቆሙ በምንም ተአምር አባት ነኝ ብሎ ይሄን እንትን የመቀጠል ሞራል የለውም።
ገንዘብ አልሰጥም።
በጣም painful የሆነብኝ ነገር ይሄ ነው እና ማህበረሰቡን መማር ያለበት እዚህ ላይ ነው።
እንመለስበታለን።
ልጆቹ protect መደረግ አለባቸው። በዛን ሰዓት ላይ ተለውጦ በዛች ደቂቃ ውስጥ ያሳየው ነገር ፈጽሞ አሳማኝ አልነበረም። ለእኔ መሆን ያለበት faint መሆን ሳይሆን reality ውን ተቀብላ እነዚህን ሁለት ልጆች ለማሳደግ ቆርጣ መነሳት አለባት። ከሱ ስሙኒ መውሰድ የለባትም። ምክንያቱም አባት የመሆን እድልማ ነበረው። አባት ያ ስሜት ቢኖር ኖሮ አታቋርጠው።
መልሰናል አድማጮች።
በመጀመሪያ አንድ ነገር clear ማድረግ እፈልጋለሁ። Information ኑን ከአንተ ነው የወሰድነው።
እሺ አዎ
እዛ ዩቲዩብ ላይ ያለው ሙሉ አልተከታተልኩም። አንተ በሰጠኝ መሰረት
እሺ
መጨረሻ ላይ የልጆቹ አባት መሆን አለመሆኔን ሳላውቅ አልረዳም የሚል አቋም ወስዷል።
አዎ ይሄን የወሰደበት ምክንያት ደግሞ እሷ አላስመረምርም ስላለች ወስዷል።
ነው ምክንያቱም አይደለም የምጠይቀው፣ ወስዷል አልወሰደም? ወስዷል። ስለዚህ ለተወሰነ ጊዜም ቢሆን ለልጆቹ ገንዘብ አላክም። አሁን እኔ ጠቤ ያለው እዚህ ጋር ነው።
እሺ
አንዱ እሷ እምቢ ያለች እሺ ያለች አሰራር አለው።
ምን ለምሳሌ
በፍርድ ቤት ትጠይቃለህ። አገር እዚህ ትመጣለህ። ፍርድ ቤት ያስገድዳል። ፍርድ ቤት ትሄዳለህ። ልጆች አሉን። ልጆቹ የኔ ለመሆናቸው ምንድን ነው እንትን አይደለሁም እንዲረጋገጥ እፈልጋለሁ ብለህ ታመለክታለህ።
እሺ
ስታመለክት ፍርድ ቤት ማዘዣ ይልካል። መተሽ የልጆቹን እንትን ወስደሽ ይሄን እንድትሰጪ ይላል። እሷ ፈቃደኛ ካልሆነች አሰራር አለ፣ ፍርድ ቤት ያስገድዳል።
እኮ ይሄን የሚያደርገው ግን ገንዘብ እየረዳ ነው። ይሄ የፍርድ ቤት process የሚሄደው
100% 74 ስሙኒ ሳንቲም ሳያቋርጥ
ልጄ አይደለም ብሎ ላመነበት ሰው
even ነው የምነግርህ። 74 ስሙኒ ሳንቲም አለማቋረጥ ብቻ ሳይሆን ከልጆቹ ጋር ያለውን ግንኙነት እየተደዋወለ ሰላም መባበሉ ሳያቋርጥ ነው። አይደለም እንዴ?
እንዴት ሆኖ እንዴት ይሆናል? እንዴት ይሆናል? አሁን አንተ አብረሃት የነበርካት ሴት ብዙ ነገር ክዳኛለች ብለህ አስበህ እንደገና በተጨባጭ ደግሞ አንድ step ሄደሃል።
አሁን እኮ የአንተ ሀሳብ አይደለም እዚህ ጋር የሚያነጋግረን። አሁን እዚህ ጋር የዲኤንኤ ውጤት ነው አይደለም ያረጋገጠልን።
ይዟል ልጁ እኮ
Okay፣ የእኔ ጥያቄ እሱ ይሄን ያቋረጠባቸው መቼ ነው ነው አንደኛ። ሁለተኛ okay ዲኤንኤውን ለንደን ሲያገኝ አቋርጧል። Okay, I don't know እንዴት ነው ያዳመጥከው?
አላቋረጠም። ሁለተኛው ላይ አላቋረጠም። እንደውም ልብስ ላኩኝ አብሬ ከእንግሊዝ ሀገር ለሚመጡ ሰዎች፣ የዲኤንኤ ለሚወስዱ ሰዎች ሁሉ በሻንጣ ልብስ ልኬ ይሄን አድርጌ እንደገና ደግሞ ተመልሶ መጣ እኮ። በአካል ካልመጣህ ይሄን አልቀበልም ስትለው በአካል መጣ።
Okay፣ አሁን የኔ አስተያየት የሚጸናው አንድ ቀንም ቢሆን ለእነዚህ ልጆች የሚልከውን ገንዘብ አቋርጦ ከሆነ፣ አሁን አንተ ቅድም በመጀመሪያ ላይ በነገርከኝ መረጃ መሰረት ልጆቹ የኔ መሆናቸውን ሳላረጋግጥ በፊት አልረዳም ብለዋል አይደለ እንዴ?
አዎ።
And ይሄንን እንደ fact ይዤ ማለት ነው። ውጤቱ ደግሞ አዎ ልጆች አይደሉም ሲባል እነሱንም አሳድጋለሁ አንቺንም አገባለሁ ለእኔ is illogical፣ conflict ያለው ነገር ነው። አሁን ለጊዜው ዩቲዩብ ላይ emotion ኣችንን ሊያስተካክልልን ይችላል። የእነዚህ ልጆች ዕጣ ፈንታ ግን ለመልካም ፍቃድ መሰጠት የለበትም። ስለዚህ ከዚህ ቀጥሎ መሆን ያለበት ይሄ የእሷ ነውር የእሷ ቅሌት ነው።
ትክክል ነው። እሱ ትክክል ነው። አዎ
ገብቶሃል?
አዎ።
በፍቅር ላይ ከነበረች ባሏ ነው technically። ከዚህ ሰውዬ ጋር ከነበረች ልጆቹንም እንደዚህ አባት ታሳጣቸው አይገባም። ይሄ immoral የሆነ ነገር ነው።
ሁለተኛ እያወቀች ደግሞ
ብዙ ነገር ማለት ይቻላል እሷን።
አዎ አዎ
ነገር ግን እነዚህ ሁለት ልጆች አሁን አሉ። ከዛ በኋላ አሁን እሱ ነፃ ወጣ እኮ አይደል እንዴ? የዲኤንኤው ምርመራ ውጤት ነፃ ወጣው አይደል?
ነፃ ያወጣዋል። አዎ
ከዚህ በኋላ እኔ care ማድረግ የምፈልገው ስለ ልጆቹ ነው። ገብቶሃል?
እኮ ልጁ ለበሩ ምንድን ነው ኃጢአት እንደ ባል ሰሮ።
ያለ እዚህ ጋር እኔ መሆናቸውን ካላወቅኩ አለ ጋር መሆናቸውን ሲያውቅ እንዴት
ምንድን ነው የሚሉት ነገር እናትነት ነው ያሉት፣ አባትነት ነው እምነት አይደል? እቺ ሴት ታቅ ነበር ከማንም እንደሆነች። መጀመሪያም ራሱ ዲኤንኤ እንመርመር ሲላት እምቢ ስትል እውነተኛ ሰውና ከሱ የጸነሰች ብትሆን ኖሮ እሺ ትል ነበር። ስለዚህ ይህ ሰውዬ ልክ ነው ብለዋል እሳቸው።
ምኑ ጋር ነው ልክ?
በቃ እምቢ አለች መጀመሪያ እንመርመር ራሱ ሲል እኮ
እኛ አሁን ልክ አይደለም አላልንም እኮ። እስከ ዲኤንኤ ምርመራው መብቱ ነው። የልጆቹ አባት ነኝ አይደለሁም ብሎ የማወቅ መብቱ ነው።
አዎ
ማወቁም ትክክል ነው። አገኘ አይደለም እንዴ?
አዎ አዎ
ሁለተኛ time ያስፈልጋል ለምንም ነገር። Serious ልጆች አሉ እኮ። ይኸውልህ አሁን ሲመስልህ የሆነ ነገር አድርገህ ሳይመስልህ የምታቆመው ነገር አይደለም። እኔ ልጆቹ የእኔ መሆናቸውን ካላረጋገጥኩኝ አልረዳም አለ አይደለም እንዴ?
እኮ ይሄ እኮ ጊዜ 9 ወር ወስዷል። አለምነህ ልክ ልጆቹ ሲወለዱ ጀምሮ የነበረ ችግር ነው። ግን 9 ወር ሙሉ ግን በዚህ ውስጥ ነው የቆዩት እየረዳ እና ያ ዲኤንኤም የመጣው
ይሄን አሁን ይሄንን ነው ማረጋገጥ። ግን basically ለዚህ እዚህ ላይ ማየት ያለብን መሰረታዊ ነገር ልጆቹን ልጆች ብዬ ለመዳ ይሄ መብት እኮ ነው። አሁን እኮ አጠፋ ብዬ አይደለም እዚህ ጋር።
እኮ እኔም እኮ ይኸውልህ መጨረሻ ላይ አደረገ ላልከው ነገር እኔ የተረዳሁበት መንገድ ምን መሰለህ፣ ልጅቷ ውጤቱ ሲገለጽ በቴሌቪዥን በዛ በዩቲዩብ ላይ እንደተመለከትነው ራሷን ስታለች።
አዎ
ራሷን በመሳቷ የተነሳ እሷን ለማነቃቃትና ወደ normal ለመመለስ የሆነ ነገር መደረግ አለበት፣ የሆነ ነገር መባል አለበት።
እንደ ሰውኛ እንደቃለበት
Still የአንተ opinion ነው ገብቶሃል።
አይ እንዳየሁት ከሆነ ይኸውልህ እንዳየሁት ከዛ በኋላ እሷ ራሷ ምን አለች መሰለህ፣ ራሴን ለማጥፋትና ምናምን ብዬ ነበረ፣ ለካ ሳስበው እንደዚህ ማድረግ የለብኝም ለልጆቼ ብዬ መቅረት አለብኝ ወደሚልም ተመለሰች።
ግን
ምናልባት ይሄ ስላላት ሊሆን ይችላል እንጂ።
No, በመጀመሪያም በዚህ ደረጃ ልደነግጥና እንትን ልትል maybe she's እንደው እሷ ራሷን ታውቀዋለች አይደለም እንዴ? ራሷን ታውቀዋለች። አንድ ነገር ሆኗል።
አዎ
ግን አሁን ከእሷ የሚጠበቀው ይሄ ልፈርጥ ነው ልቆርጥ ነው ምናምን ትል ሁለት ህፃናት አሉ እዚህ ጋር። በቃ ያ የራሷ ህይወት ነው።
አዎ
በቃ በህይወቷ ውስጥ የእንትን ያለ ነገር ነው። ግን አሁን serious ሊያደርጋት የሚገባው ልጆቹ አሉ። እነዚህ ልጆች ከመቼውም ጊዜ ይበልጥ ጠንካራ እናት ልትሆንላቸው ያስፈልጋል።
አዎ
Totally ይህን ነገር ወደ ኋላ ትታ ማለት ነው።
አዎ
ገብቶሃል። ሁለተኛ ልጆችንም ወይንም እንዲህ አይነቱን ህይወት የገንዘብ ማግኛ አድርጋ ማሰብ የለባትም። አስፈላጊ ከሆነም ሰውን ልታግዘው የሚገባው እንዲህ አይነት ነው።
እስካሁን ግን እሱ ነው አዎ story ይሄን የሚያሳየን እኮ
ለምሳሌ አሁን ይህን ዩቲዩብ የሚከታተል ሰው ስሜቱ ተነክቶ ሊያግዝ ይፈልጋል። ስለ እሷ እኮ አይደለም የምናወራው አሁን።
ስለ ልጆቹ ነው።
አየህ፣ እሷን በማገዝ ልጆቹን ለማገዝ ነው።
ስለ ልጆቹ ነው።
አሁን ነገ ገና ይሄን ታደርጋቸዋል። በስሙ ይጠራሉ አይደል እንዴ? በስሙ ይጠራሉ። እነዚህ ስንት ዓመታቸው ልጆቹ?
ገና 9 ወር ከተወለዱ 9 ወራቸው ነው። ከተወለዱ እኮ 9 ወራቸው እኮ ነው ገና ልጆቹ። ስለዚህ ገና ናቸው እኮ። ይሄን 9 ወር ግን እሱ አሁን እቺን 9 ወር ያሳለፈው እንዴት ነው የኔ ልጆች አይደሉም የሚል እምነት ስለነበረው እቺን ሳላረጋግጥ ግን 9 ወር ሙሉ እርዳታ ሲያደርግ ነበር። የቤት ኪራዩን ሲከፍል ነበረ። የተለያዩ ነገሮች ሲያደርግ ነበረ።
እሰይ እንኳን 9 ወር ይኸውልህ፣ አየህ እንግዲህ ባልተሟላ information ላይ ነው እየተወያየን።
አዎ
ገና ናቸው ልጆቹ፣
At least ምንም የሚደርስባቸው እንትን ነገር
ገና ናቸው ልጆቹ።
ገና ነው። ምንም የሚያውቁት ነገር የለም።
የለም።
አዎ
ወይ ትምህርት ቤት አልሄዱም ወይ ምንድን ነው ከሱ ስም ጋር በተያያዘ የሚያውቁት
አዎ ትልቁ ነገር ምንድነው? አሁን ሌላኛው አባት የተባለው ሰውዬ እንዲመጣም እድል ሊከፍት ይችላል።
አዎ
ይሄ መረጋገጥ
ቢመጣ የሚምጣ፣ እናትየዋ ግን አይቻታለሁ፣ ወጣት ናት። ልጆቿን ለማሳደግ አታንስም። አንዳንድ ጊዜ እሱ እንትን ሊሆን ይችላል። አሁን ያየንባትን ልቅነት፣ አሁን አደባባይ ላይ የተዋረደችበትን ሁኔታ ልታርቅ የምትችለው እንደው ንስሐ ነው የምትለው
አዎ
አዎ
የልጆቿ አባታቸውን ካወቀች ዛ ጥሩ ነው በጣም። ግን የዚህ ችግር ካለባት፣ ምክንያቱም እንዳልኩ የግንኙነትም የተጀመረው መጠጥ ቤት ነው
አዎ
አመታት ነው።
እና ነው ብዙ ነገር በጣም ደስ የማይል ነገር ውስጥ ልንገባ እንችላለን።
ብዙ የሚነግርህ ነገር አለ።
ስለዚህ አሁን ራሷን ማረቂያ ይሆናታል። ከዚህ ያ ያለፈ ህይወቷን የሆነ ምዕራፍ ዘግታ ነው የምነግርህ፣ የሆነ ቦታ ላይ እንትን ይዛ ጉሌት ፈጥራ ከዛ የተሻለ ደግሞ ሁኔታ ካላት በራሷ መንገድ ስራ ትሰራ ነበር ብለኛል መሰለኝ።
መጀመሪያ ስራ ትሰራ ነበረ ቻይናዎች ጋር።
በቃ ሄዳ አገር ላይ ትውደቅና ያን ስራ ትስራና ልጆቿን በፍቅርና በኃላፊነት በማሳደግ
አዎ
ማሳደግ
ራሷን መቅጣት አለባት። ራሷን እየቀጣች እነዚህን ገና እንትን ያላ ልጆችን እንትን ማለት አለባት።
አዎ እኮ ግን የልጁ
ልጁ ግን ከልጁ ደግሞ የምጠብቀው እኔ በቃ በፍጹም በሁለቱ መካከል ምንም እንዲቀጥል አልፈልግም። አሁን በማይሆን ይርዳ፣
አይ ገንዘብ መርዳቱ ጉዳት የለውም።
ጉዳት የለም እንደማንም።
አዎ እዛ ሆኖ ገንዘብ ቢልክና ያን ባለው መሰረት ይቀጥል።
እዛ ሆኖ በመሰለው ጊዜ ያግዝ፣ በመሰለው ጊዜ ሌላ mess ሌላ
ያንን ነው እንደ ሰብአዊነት
ሌላ
እዚህ ውስጥ አሁን
ነገርማ ሊኖር አይችልም በመካከላቸው ከንግግሮቻቸው የተረዳ ነው።
በዲኤንኤ አባት አለመሆንን ያረጋገጥክ ዕለት አገባሻለሁ፣ ልጆቹን አሳድጋለሁ antithesis ጠቅላላ ከሰማነው ታሪክ ጋር።
የስ ግን እሷን ለማጽናናት ግን የሚያግዝ ነው።
ስለዚህ
ያው ሰውኛ ያግዛል።
እሷን ለማጽናናትና ለመመለስ
እሷን ምን ያጽናናታል? እሷ እኮ የ40 ዓመት ስንት ዓመቷ ነው? የትጥቋ የራሷ የሆነ መቋቋም አለባት ብለው የምታወራው እዚህ ጋር ልጆች አሉ።
አዎ
ስለዚህ ራሷን ማቋቋም አለባት። አሁን በማንም ላይ ልጆቿን ዕጣ ፈንታ መስጠት የለባትም።
አዎ
እንደ ድመት በጥርሷ ነክሳ ልጆቿን ማሳደግ አለበት። እሱ ደግሞ ተቀይሮ ነው የምነግርህ። የዛሬ 2 ዓመት 3 ዓመት በዚሁ ፕሮግራም ላይ ቀርቦ ሳይዛነፍ ልጆቹን እየጠየቀ ለንደን ሆኖ እያለበሰ እያስተማረ መሆኑን ስንሰማ ያን ጊዜ ቅድም የዘፈነውን ዘፈን ተነግለታል።
አዎ እየጠየቀ መሆኑን እየረዳ መሆኑን
አባትነት መውለድ ብቻ አይደለም፣ እውነቱን ለመናገር አባትነት ማሳደግ ነው።
አይደለም።
ሊያሳድጋቸው ቢችል ያ መጀመሪያ emotional የሆነበት ጉዳይ ነው። ይሄን ያህል በተግባር ግን ልናየው ይገባል።
አዎ
ጊዜዎች መስጠት አለባቸው።
አዎ ጊዜ ያስፈልጋል።
በእነዚህ ጊዜያት ውስጥ ባለበት ሁኔታ ውስጥ ሆኖ የእነሱ አባት መሆን ከቻለ ትቆይ ትጠብቀዋለች አይደለ እንዴ? ምንድን ነው ጊዜ አለ? ምንድን ነው እሱ አለ አይደል?
ጊዜ አለ። አዎ ጊዜ አለ
እኔ ከዚህ በፊት ተመሳሳይ case መኖሩን አላውቅም። ነገር ግን አሁን እዚህ ዩቲዩብ ላይ ባየነው መሰረት እነዚህ ሁለት መንታ ህጻናት፣ surprising፣ ገና የ9 ወር ህጻናት የዲኤንኤ ሰለባ ሆነዋል።
እንቦቀቅላዎች አዎ
በሀገራችን የመጀመሪያው ነው። አንድ case ነው።
ስላልሰማን ሊሆን ይችላል እንጂ ይኖራሉ።
እንጂ ይኖራል።
ረጅም ጊዜ አብረው ኖረው ልጅና አባት አባትና ልጅ አይደሉም የሚል ውሳኔዎች ይመጣሉ።
አዎ።
ግን አሁን matured የሆኑ ሰዎች ምናልባት 5 ዓመት 10 ዓመት ልጆቻቸውን አሳድገው እንደ ልጅ ሲያሳድጉ ቆይተው በዲኤንኤ ልጅ እንዳልሆነ ያወቁ ሰዎች አሁንም ልጄ ነው ብለው የሚቀበሉ ሰዎች አሉ።
ስለዚህ አሁን ወይ የእነሱን ሲመጣ እናየዋለን።
ምንም ባይሆንም biological ባይሆንም አይ ያሉ ሰዎች አሉ።
አሉ።
ይሄኛው ግን special case ነው።
አሁን እዚህ ጋር ሁለት ህጻናት አሉ፣ ምንም የማያውቁ ህጻናት አሉ።
አዎ
አሁን ትልቁ ነገር እኔ የተረዳሁት እነዚህ ሁለት የግድ አባትነቴን ማወቅ አለብኝ ያለ አፍቃሪ ማለት አንችልም፣ ወይም
አዎ በፍቅር ስለቆዩ ናቸው። ምንም ይሄ ጥርጥር የለም።
እጮኛ
አዎ
አዎ ትዳር የላቸውም እንጂ በፍቅር ውስጥ ቆይተዋል።
እኮ እጮኛ ነው።
አዎ
አዎ፣ ልጆቹ የኔ መሆናቸውን ሳላውቅ አልረዳም ያለ ወይም የአባትነት ኃላፊነት አልወጣም ያለ እጮኛና የለም ልጆቹማ የኔና ያንተ የአብራካችን ክፋይ ናቸው ያለች እናት ክርክር አድርገው ሳይንስ በይኗል።
ያለች አዎ
የሳይንስ ብይን ወንድማችን የልጆቹ አባት አይደለም፣ እናቲቱ ዋሽታለች፣ ዋሽተዋለች፣ ወይም አላቅም እኔ ምን እንደሚባል እንግዲህ ዋሽተዋለች፣ ወስልታለች ነው አይደለም ትክክለኛ ቃሉ?
አይደለም። አዎ ነው ሌላ ነገር የለውም። ከሌላ ሰው ነው የተወለደው።
አዎ። ስለዚህ አሁን ይሄ ሲሆን ልጆቿን ያላባት አስቀርታለች። ልጁ እሷ ላይ የነበረውን አመኔታና ክብር አጥታለች። አመኔታዋን አሳጥተዋለች አይደለም።
አዎ
እነዚህ ሁሉ ነገሮች ቢያስለቅሷት natural ነው። አንድ ሰው የሆነ ነገር ሲደርስበት ያንን አለመሆን አይችልም። እምባውን ድርቅ በቃ ይሁና አይባልም።
አዎ
ሊያስለቅስ ይችላል፣ እንትን ትችላለህ። ከዛ ውስጥ መውጣት ነው። ያንን በስነ ስርዓት ማስታመም ነው። እነዚህ አላስፈላጊ የሆኑ ራሴን አጠፋለሁ እንደዚህ ወደሚሉ ነገሮች የሚያስኬድ ምክንያት የለም። በቃ ህይወትን መመርመር ነው፣ መቀበል ነው፣ ኃላፊነት መውሰድ ነው።
በተወሰነም ደረጃ ይታወቃል፣ በእሷ ዘንድ ይታወቃል ተብሎ ነው የሚታሰበው።
በቃ እንግዲህ ያው ኃላፊነቱን መውሰድ ያለባት።
ያን ኃላፊነት ትወስዳለች። ስለዚህ ይሄ ይጎዳታል፣ እሷን አለ ይጎዳታል።
አዎ
በሌላ በኩል ደግሞ እሱ ማድረግ የሚችለው ከእሱ የምጠብቀው አሁን በዚህ በምናየው ሁኔታ ላይ ትዳር ሊመሰረት አይችልም አይደል እንዴ?
ልጆቹ አሉ። አዎ አይችልም አይችልም። ከሁለቱ የቀደም ሲል የነበሩ interview ስንመለከት ሁለቱም የተነጋገሩት ወይም የተናገሩትን ቋንቋ ስትመለከት አብረው አንድ ቤት ሊኖሩ የሚችሉ ሰዎች አይደሉም።
አዎ
እህል ውሃቸው አልቋል።
thank you, thank you። እንደገና አባት አለመሆኑ እየተረጋገጠበት ወይም ተከዳ የተባለበት ቀን all of a sudden አባት የመሆን ፍላጎት በቀጣዩ ለማለት I think ይሄ ትክክል አይደለም። ስለዚህ እሱ ማን ነው ከፈለገ ግን ልጆቹን ሊያግዝ ይችላል። Purely ልጆቹን ሊያግዝ ይችላል።
አዎ
I think በሁለቱ መካከል ያውም በዛ ምሽት በሁለቱ መካከል ግንኙነት መቀጠል ግን
አይ እሱ ሊቀጥል አይችልም።
Perversion ነው።
አይደለም በዚህ ደረጃ እኔ እንደው የዚህ ዲኤንኤው ውጤት ራሱ አባት ነው የሚል ቢመጣ እንኳ አብረው ልጆቻቸው ሊያሳድጉ የሚችሉ አይነት condition የሉም።
አዎ እዛ ላይ ካየ ሁኔታ
ቢሆን እንኳ ልጅ ማሳደግ ግዴታ ይጣልበታል እሱ።
ንግግሩ
ነገር ግን አብረው ሊኖሩ የሚችሉበት እድል የለም። ባየነው ታሪክ
አዎ እዛ ላይ ተዘራጠዋል። ብዙ ነገር አይተናል።
ብዙ ነገር አለ። አዎ
እና በሁለቱ መካከል መቻቻል ነው ብዙ ነገር አለ። ግን አሁን ምንድን ነው justified ሆኗል። እሱ የፈለገው የህግ ፍትህ ነው አይደለም? ህግ ደግሞ ያን ፍትህ ሰጥቶታል።
አግኝቷል እሱ። አዎ
ከዛ በኋላ ወጥቶ በራሱ ቢደሰት whatever መብቱ ነው።
አዎ
ግን ዞር ብሎ whatever ይህን ያህል እንትን ሆነናል እኛ ካለበት ሆኜ ላግዝ እፈልጋለሁ ብሎ ቢል ይበረታታል።
እንደ ማንኛውም ሰው አሁንም እያደረጉ እየረዱ ያሉ ሰዎች ስላሉ
አዎ በሱና በእሷ መካከል ግን ግንኙነት እንዲቀጥል የሚያስብ ካለ perversion ነው ይሄ። ለልጆች ለወጣቶችም ይሄ እንዳናስተምር ነው አይደለም እንዴ?
በፍጹም ሊሆንም አይችልም አይችልም።
ፍቅር ደግሞ ነው ማለት አይቻልም።
እንዲህ አይደለም።
ይሄ አየህ፣ ልጆቹ እንደውም አግዛለሁ ቢል በራሴ መንገድ በራሴ የራሴ ኑሮ አድርጋለሁ፣ ውጤቱን አውቄያለሁ፣ አይዞሽ አንቺም ተጽናኝ፣ whatever ይሄ ሆኗል፣ it's okay።
አዎ
አዎ
ግን ልጆቹን በምችለው መንገድ እንደ እንትን አግዛለሁ ማለት ነው። አባት ለመሆን አይችልም። አንደኛ የሚኖረውም ሌላ ቦታ ነው።
አይችልም። አሁን እሱ ብቻ ሳይሆን ከዚህ ታሪክ ተነስተን እኮ አሁን እኮ ምናልባት ከልጅቷ ጋር ግንኙነት ያለው ሌላ አባት አለ። ይሄንን ታሪክ ቁጭ ብሎ እየተከታተለ ያለ አይደል እንዴ? እንደ ማንኛችንም እያየ ነው።
አዎ ግን complicated ነው ማለት
እሱም ሊመጣ ይችላል እኮ አሁን አለ፣ አንድ አባትም አለ፣ ምንም ጥርጥር የለውም።
ልጅቷንም ኃጢአቷን ላለማብዛት እዚህ እኛ መወያየት የለብንም።
አዎ
የግለሰብ ጉዳይ ነው። እሷ ከስንት ሰዎች ጋር involve አድርጋለች፣ እኛ የምናውቀው ነገር የለም። ገብቶሃል? ስለዚህ ራሱ ይሄ አስቸጋሪ ትልቅ ትልቅ ሌላ መከራ ነው የልጆቹን አባት ማግኘት።
አይ ለምን ለእሷ ማለት ነው፣ ለእሷ ማለት ነው።
ስለዚህ አሁን እንዴት ለምን
እሷ እኮ ታውቃለች። ከፋ ለማ በእግዚአብሔርና በእሷ መካከል ይታወቃል ይሄ እውነት።
ያ
ምኑን ነው የምታውቀው? የእሷ እውነት ስንት እንደሆነ ምን ታውቃለህ? የምናውቀው ነገር at least በዚህ ጉዳይ ላይ የእሱ ልጅ አይደለም። ይህንን ነው የምናውቀው።
አዎ እዛ የምጠረጠረው ሰው ደግሞ ይኖራታል።
ደግሞ ሌላ አይደለም generally ስለ life የምንገነዘበው ሁኔታ አለ አይደለም እንዴ? ሰዎች በህይወት ሲኖሩ ብዙ ቦታ ሊገቡ ይችላሉ አይደለ እንዴ?
አዎ
እንደገና ለእያንዳንዱ ዲኤንኤ እየወሰድክ ይሄኛው ደግሞ አይደለም okay አትልም፣ አናውቅም። ከዛ በኋላ ያለውን ነገር እሷን ምን ተዋት፣ በየራሷን ሰላም እንስጣት። አሁን important ኡ ነገር no okay አባት ነኝ ያለ ሲመጣ እኔ ልሆን እችላለሁ ብሎ የመጣ አባት ካለ የእሱም ደግሞ ተደርጎ ሊረጋገጥ ይችላል።
ግን ለልጆቹ ደግሞ አባት ያስፈልጋል። አንተዋት የሚባል አይደለም። አባት ያስፈልጋቸዋል።
ግን አሁን ለልጅቷ ምንድን ነው ሂሩት አባቷ ማን ነው የሚለውን ፊልም አስታወሰኝ።
አዎ
እዛ ጣጣ ውስጥ ትግባ አይደለም። ሁለት የሚያማምሩ ህጻናት ልጆች አሉ።
አዎ
ያ
እነዚህ የመጀመሪያው የእኛ የዲኤንኤ እንትን ናቸው። ስለዚህ እኔ ኃላፊነት አለብን ብዬ ነው ማምነው። ራሱ ያ ዩቲዩብ ማገዝ አለበት፣ የሆነ እገዛ ማድረግ አለበት ለዚች ልጅ
አዎ እኮ እሷን አስገባታለሁ ስራ ሊያስቀጥራት እዛ ላይ ተናግሯል።
ስራ የሚያስቀጥላት ነው።
ያስቀጥራታል። አዎ ሌሎችም ሰዎች ያዩ ሰዎች ደግሞ ይረዳሉ፣ ውጭ ሀገር ያሉ።
Okay እኛም በአፍ ሳይሆን የራሳችን የሆነ ድጋፍ ልናደርግ እንችላለን ሲፈቅድ።
አዎ
አዎ
እኛ ያው ታውቃለህ እዚህ ደሞዝተኞች ነው። እሷ ብቅ ያለች እንደሆነ ለእንደዛ ልጆች ፍቅር symbolic የሆነ ነገር እናደርጋለን። አደረግን ማለት አያስፈልግም።
የእኛ ስፖንሰሮችም ዝም አይሉ
አዎ
Whoever እነዚህ ሁለት ህጻናት ምንም የማያውቁ ህጻናት እንዲታገዙ ይፈልጋል።
እንደ ወደዛ ውስጥ የምንገባ ከሆነ።
የመጀመሪያው ስለሆኑ እንዲህ አይነት case አልሰማንም።
አዎ
ነገና ከነገ ወዲያ ግን እንስማና እንርዳችሁ ማለት አይደለም።
አይደለም፣
አዎ
ገባሽ? ትዳር ውስጥ ማግባለ አንዳንድ ደግሞ አዎ ደግሞ ሴቶች መስራት ስራ ይሰራል እኮ እንደዛ ነው ማድረግ ያለብህ እና purely እንትን ላይ መሆን የለበትም።
በስርዓት ነው ትዳር ማለት ስርዓትን ይፈልጋል።
ስለዚህ ስማቸውን አላወቅኩም እነዚህ ልጆች ህጻናቶቹ
ህፃናቶቹ ስም አላቸው ብለህ ነው፣ ገና ናቸው።
we care about them እኛ በጣም
አዎ
አዎ
ይሄንን ማሳየት አለብን።
አዎ የሚመለከታቸው በተለይ ከህፃናትና ከእናቶች ጋር የሚሰሩ ተቋማትም ይህንን support ማድረግ አለባቸው። ይሄ ማለት የሴትየዋ የእናትየው የሰራችው ስህተት ይቅር የሚባል ሆኖ አይደለም።
እሱ ለልጆቹ ተብሎ የሚደረግ ነገር ነው። እሷ የሰራችው ስህተት አለ።
አዎ ልጆች።
ከአንዴም ሁለት ጊዜ እዛ ላይ ያየናቸው ብዙ ነገሮች አይተናል።
አዎ
ወይ ከእነሱ ከተነጋገሩት ውስጥ ግን ልጆቹ በፈቃዳቸው ስላልሆነ የመጡት ወደዚህ ዓለም እነሱ መደገፍ አለባቸው።
አዎ
Counsel ትውሰድ። ለምሳሌ የተገናኙበትን ሁኔታ ስናይ አንተ እንግዲህ አንተ እንዴት ነው ጊዜ አግኝተህ ቁጭ ብለህ የሰማኸው ታምራት?
በነገራችን ላይ የዋ ሚዲያ እንደዚህ አይነት፣ አዎ እንዲህ አይነት የዛ የዩዋ ሚዲያ እንዲህ አይነት ማህበራዊ issue ዎችን በጣም ብዙ ሰው የሚነካ ነገሮችን ያመጣል።
ጋዜጠኛ እኮ መሆን ማለት ይሄ እኮ ነው።
ልጁ በጣም እጅግ ጎበዝ እና ምርጥ ፕሮግራም ነው ደግሞ በአሁን ሰዓት ከሚታዩ።
አዎ፣ ይሄ ነገር ቅድም ባነሳነው መሰረት ቁጥሩም አሁን እንግዲህ እንደዚህ መወያያ ከደረሰ እንደዚህ አይነት ጉዳይ I don't think በሚቀጥሉት ዓመታት የሚኖረው የሆስፒታል ወረፋ ብዙ ሊሆን ይችላል ብዬ ነው የማስበው።
Very good። አዎ
አሁንም ቢሆን ምንድን ነው አሁን society ያችንም እኮ መታከም መቻል አለበት እኮ። አሁን እንደዚህ አይነት በጥርጣሬ ውስጥ የሚኖሩ ብዙ ትዳሮች ይኖራሉ።
yeah
ስለዚህ ሁሉም እየሄደ check ላያደርግ ደግሞ ከተባለ ሌላ ችግር፣ ማህበራዊ ቀውስ መፈጠሩ የማይቀር ነው የሚሆነው። የእያንዳንዱ ችግር ደግሞ እንደዚህ አሁን በቀላሉ አይተን የምናልፈውም አይሆንም። ልጆች totally ሁለትም አባት የሚያጡበት ጊዜ አለ። ዋናውም አባት አይታወቅም፣ አባት የተባለውን ሰውዬ አይኖርም።
አዎ ይሄም ነው ወደፊት።
አሁን አልጋ ላይ ያሉ የእነዚህ መንታ ሴት ልጆች የመጀመሪያ ናቸው።
አይ ስላልሰማን ነው እንጂ ያሉ case ኦች።
ስለዚህ አሁን አይ ናቸው የችግሩ ተጠቃሚ እናድርጋቸው።
አዎ በዚህ ያው በሚዲያ በለው። አዎ
በእውነት ለእናትየዋ ቤት እንስጣት። ቤት ስል ገዝተን ማለት ያለው የጥሩ ነው። የተከራየችንም አድርጋ ወንበር ጠረጴዛ ኖሯት whatever ለእነሱ ጡጦ እንደዚህ ያለ ጡጦ ማለቅለቅ አለ ነው።
አሃ
እንደዚህ እናግዛት በዚህ ረገድ።
ለልጆቹ ሲባል፣ ለልጆቹ ሲባል።
ለልጆቹ ሲባል። አዎ አዎ
ታዲያ ለማን ነው? ምን ሆነሃል? እኔ even ስሟን አላውቀውም፣ ለማወቅ ፍላጎት የለኝም። የልጆቹ እናት ብዬ ነው የማውቃት። ገብቶሃል? ስለዚህ እሷ ደግሞ ይህን እያደረገች ይህን እንደ ሹመት አትውሰደው። ማህበረሰቡ ለራሱ ያደረገው care ነው። እነዚህ ልጆች ናቸው የኛ የሁላችን ኃላፊነት ናቸው።
አዎ
ስለዚህ ለእሷ ስናደርግ እሷ ደግሞ ራሷን ታርቅበት፣ ቢያንስ አትጪ ማነሽ don't ገብቶሃል። የሆነ እንትን አድርገው ብታደርገውም ኃላፊነት ማያሳጣ። አሁን እኮ ፍቅራቸው ራሱ የተጀመረው አንተ እንደነገርከኝ
አዎ በመጠጥ ቤት ዙሪያ ነው የተመሰረተው።
በመጠጥ ቤት ብቻ መሆኑ አይደለም እኮ፣ 24 ሰዓት እኮ አልፈጀም አይደል?
እንጂማ በመጠጥ ቤት ታሜ በመዝናኛ ቦታ የተለያዩ ሰዎች ይተዋወቃሉ ይችላሉ።
አይ እሱ እንግዲህ ሊተዋወቁ ይችላል። በአንድ ቀን ውስጥ ማደራቸው
No አይደለም። Fact ኡ ምንድን ነው? Fact ኡ በ24 ሰዓት ውስጥ ነው ሁሉ ነገር የተፈጸመው።
አዎ
እኮ ይሄ የጸና ትዳር መስርተዋል ብለን ብናስብ ኃጢአት ነገር የለውም እኮ በአንድ ቀን ማደራቸው። ማለት ጠንካራ ትዳር ቢመሰርቱ ምን ችግር አለው?
አዎ
በአንድ ቀን ማደራቸው እንደ ኃጢአት የሚታይ አይደለም።
ኧረ እንደው ስለ አሁን ይኸውልህ ልክ ነህ።
ቢመሰርቱ ምን ችግር አለው?
40 ዓመት አብረህም ሆነ ጥሩ ትዳር ላትመሰርት ትችላለህ።
ትሰር ትችላለህ።
አዎ
Anyway ግን በአንድ ጀንበር መጠጥ ቤት የሆነ ነገር ነው አይደለም።
አዎ
Let's assume እቺ ልጅ አሁን ለምሳሌ ከዛ በፊት ከሱ በፊት ሰው ታውቃለች
አዎ
እና እሱን አገኘች፣ ተስፋ አደረገች። ህይወት ነው የምትፈልገው ይመስለኛል። እድሜዋም እንደዛ ነው። ስለዚህ ከዚህ ሰውዬ ጋር ጥብቅ አለች።
አዎ
ከዛ በኋላ ያደረገችው የሄደችበት ሁኔታ ባይኖር ብለን እናስብ። ግን ከሱ በፊት ደግሞ ከ1 ከ5 ቀን በፊት ያገኘችው ሰው አለ እንበል። አሁን የእናንተ ቁጭ ብለን መቼ ነው ትንሽ የሚመጣው መቼ ነው ልንል አንችልም።
አንችልም። አዎ
ግን ያ አሁን ከዚህ ግንኙነት በፊት የሆነው ነገር ቢሆንስ አሁን መጨረሻ ላይ ያየ ነው።
ነውም እኮ።
እስቲል በዚህ በዓመት ውስጥ ለሱ ለመታመን ሞክራስ ቢሆን አናውቅም።
እና ምናምን
ይሄም ላይሆን ይችላል። ምሳሌ ነው የምነግርህ።
አዎ
ዞሮ ዞሮ ግን የማየው ነገር እዚህ ውስጥ ኑሮ አለ። አሁን ኑሮ አለ እና ኑሮ የፈለገች ነው ይመስለኝ እሷ።
አይ እሱም ምን ጥርጥር አለው?
አዎ መቼም ሰው ከለንደን
አዎ
ዲያስፖራ መሆኑስ ዲያስፖራ መሆኑስ
መጣ። እሱን ነው የምነግርህ፣ እሱን ነው የምነግርህ እኮ። አሁን እኮ ዲያስፖራም ሳይሆን ከቱምቡክቱም ብትመጣ still ቤት እንትን አለና አለ።
ከማላቦን ብትመጣ ችግር የለውም።
ስለዚህ ይሄ ነው እና አንዳንዴ ሁሉም ጋር ኃጢአት አናብዛባቸው። ልጁም ይሄን መጠየቁ ተገቢ ነው፣ የሚፈልገውን አውቋል።
አውቋል፣ አሁን አውቋል።
ነገር ግን ልጆቹን ለማገዝ መብት አለ።
ለማንም ሰው በሩ ክፍት ነው አሁን።
የዛሬ 3 ዓመት 4 ዓመት አንተ ያ ሰውዬ እኮ እንደዚህ አድርጎ እንደዚህ አድርጎ የሚገርም ነገር አልፎ ተርፎ ለእሷም ሁኔታዎችን አመቻችቶላት ሚስቴን ባትሆኝ እንደዚህ እንድትሆኝ ብሎ አድርጓል የሚል ነገር ከሰማን ስሙን አናውቀውም። He's a gentleman
ያ
አዎ ግን እዚህ ማህበራዊ ድረገጾች አካባቢ ሰሞኑን የነበረው ነገር ትንሽ እሱን በተመለከተ ሲነገሩ የነበሩ ነገሮች totally ያልተጠበቀ ነገር ነው የሆነው።
እናከብረዋለን፣ ምሳሌ ይሆናል። ስለዚህ አሁን
ምክንያቱም እሷ መጀመሪያ መግለጫ ሰጥታ ስለነበረ አንደኛ ይመጣል ተብሎም አልታሰበም። ከለንደን መምጣቱም ከታወቀና የመጀመሪያውንም interview ከሰጠ በኋላ ብዙ ሰዎች ፈርደውበት ነበር። በጣም ብዙ ሰዎች። በኋላ ውጤቱ ደግሞ እንደዛ መሆኑን ሲመለከቱ በራሳቸውን በጸጸት እንደዚህ ማለት አልነበረብንም የሚል ነገር አንስተዋል።
no እኔ የፈረድኩበት አንስቻለሁ። አላቋረጠባቸው ከሆነ ነው። እርዳታውን አቋርጦ ከሆነ እኔ እዚህ ምንም ምህረት የለኝም።
አይ ቢያቋርጥም እኮ ይኸውልህ ላላመነው ነገር ነበረ።
አይ no, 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 no,
ቀድሞውኑ ሲያደርግ የነበረው ያልታመነ ነገር ነው።
no ታምራት
No ለልጆቹ በምትለይ ደረጃ ትክክል ነው።
እኔ እኮ ሌላኛው ሰብአዊ እምነት እኮ ነው።
ቢያንስ
ላላመነበት ነገር አንድ ሰው ያን ነገር ቢያቆም እኮ አሁንም የመጨረሻው እኮ ውጤቱ እኮ ያን የሚያሳይ ነው።
እኮ ይኸውልህ ያላመነበትን ነገር ለማረጋገጥ ለንደንም ሆኖ ያደረገው ነገር ስህተት አይደለም።
አዎ አንድ step ሄደ።
አይደለም። አሁን ለምሳሌ እንደዚህ እንደዚህ መሆኑን አረጋግጫለሁ። ከአዲስ አበባ በላካችሁልኝ ምንድን ነው በተላከልኝ የእነሱ እንትን አድርጌ ዲኤንኤ አሰርቼ ልጆቹ የኔ አለመሆናቸውን ስላወቅኩኝ ምንድን ነው ከዚህ በኋላ በአባትነት የምቀጥልልሽ እገዛ ወይም እርዳታ የለም ሊል ይችላል።
አዎ
ያ ከሆነ case ኡ ልቀበለው ይችላል። ግን በሁለቱ መካከል መስማማት መፈጠር አለበት። አሁን በዚህ case ግን እሷ እኔ እዛ ተለውጥ ይሆናል እንጂ እኔ በጭራሽ ይህንን ነገር አላምንም አለች።
አዎ
ሁለቱም ኢትዮጵያውያን ናቸው።
አዎ
ስለዚህ እርግጠኛ ነኝ ይህን አላቋራ አድርጎ ከሆነ ግን it's real terrible። እሱ የሚያደርገውን እገዛ ይቀጥላል፣ ለልጆቹ ነው።
አዎ አዎ
ከዛ መምጣቱ ለእውነት ለእውነት መምጣት ያስፈልጋል። እውነት መስዋዕትነት ትጠይቃለች።
አዎ ይሄን ቀላል ነገር አይደለም።
አዎ
ከዛ እዚህ ድረስ መምጣቱ
አዎ
ከለንደን መምጣት ብዙ ነገር ያስፈልጋል።
አዎ ብዙ ነገር አለ።
ስራውን ፍቃድ መውሰድ አለበት። ብዙ ነገር መጣ።
ብዙ ነው።
አሁን እውነቱን አወቀ አይደለም።
አዎ
አሁን ነፃ ነው እሱ።
አዎ
ያደረገው ነገር ያቀረበው ጥያቄ ትክክል ነው። በአደባባይም በእንትን ላይ ያየ ነው። የእሱ ልጆች አይደሉም። አልታመነችውም።
አዎ
ስለዚህ ይሄን አረጋግጧል። ከዚህ በኋላ ግን አዎ አሁን ያ ምሳሌ አይሆንም።
በሰብአዊነት የሚረዳው ብቻ ነው የሚጠበቅበት።
ሌሎች አሁን የሚያወጣ ቢኖሩ በዛው ድንቅ በቃ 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 አገባሻለሁ በዛው እንደዚህ ሲሆን ትንሽ የተሳከረ ነገር አለው። ስለዚህ time ያስፈልጋል፣ time ያስፈልጋል። ቢያንስ እሱ አመት 2 ዓመት ይርዳ። እሷ ደግሞ እሱ ለእሷ እውነትም ፍላጎት ካለው በትዳር ውስጥ የሚፈልጋት ከሆነ ሌላ 2 ዓመት ይስጣት እንድትታመን ራሷን እንድትጠብቅ አይመስልም?
አይ ቅድም በተነጋገርነው መሰረት ድጋሚ ሊቀጥል የሚችልበት እድል ዜሮ ነው።
ታምራት
ታሪካቸው ለተከታተለ ሰው
ዜሮ ነው። አይ no ግን still ያደረ ፍቅርም ነው ብዬ
ከሆነ
አዎ
ለመቀበል at least break ያርግ፣ prove ያርግ አባትነቱን፣ ራሱን ሌላ ቦታ ላይ ይጠብቅ። እንደዚህ ያን ነገር ሆናቸው ሁላችንም ሰርጋቸው ላይ እንታደማለን። ያን የዛሬ 3 ዓመት ምናምን እዛው በላች እዛው እንትን እንዳይሆን ግን ያ እዛ እንትን ውስጥ የሆነው ነገር እንዳይሆን ነው።
የአድማጮችን አስተያየት ይዘን እንመለሳለን። ወደ ማጠቃለያችን እየሄድን ነው። ቀደም ሲል ባነሳነው ታሪክ እንግዲህ አስተያየቶችም የተለያዩ ሰዎች አስተያየት ይሰጣሉ። ዋናው ነገር ግን ለልጆቹ መልካም የህይወት እንዲሆናቸው የሚችሉ ሰዎች ሁሉ ድጋፋቸው ማድረግ ይኖርባቸዋል።
አዎ ማድረግ የምንችለው ልጆችን በተመለከተ ማህበራዊ ኃላፊነት መውሰድ ነው።
አዎ
ሁለቱን ባለጉዳዮች በተመለከተ ደግሞ ትምህርት መውሰድ ነው።
አዎ ትልቅ ትምህርት ይሰጣል ይሄ።
ትምህርት እድሜያችን ለአቅመ አዳም የደረሱ ሰዎች ከዚህ ትምህርት መውሰድ አለብን።
አዎ አስተያየቶች ካሉ ዘካርያስ
አቶ በክሪ ከጉለሌ ሰላም ለዛዎች እንዴት ናችሁ? ይህ ባለምነ ቅድም እየተከራከረ ያለው እኔ ለእኔ ደረቅ ክርክር ይመስለኛል። ይህ በአውሮፓም በአሜሪካም በተለያዩ ዓለም ከሆነም እንዲህ ከተረጋገጠ ደግሞ ሊገደድ አይገባውም። ይህ ሰው በሰብአዊነት ነው ማድረግ ያለበት።
አየ እሳቸው የሳቱት ነገር አለ። እኛ እያስገደድ ነው አይደለም። የፈለገው በተረጋገጠበት ጊዜ የልጆቹ አባት አለመሆኑን በተረጋገጠ ጊዜ የልጆቹ አባት መሆን አለመሆኑን ካላወቀ በስተቀረ ልጆቹን ለማገዝ አልችልም ያለው ሰው ልክ ውጤቱን እንዳወቀው አንቺንም አገባለሁ ልጆቹንም አሳድጋለሁ አለ።
ሲረጋገጥ አዎ
ይሄ በጣም ስሜታዊ ነገር ነው። የልጆቹን ዕጣ ፈንታ በዚህ መንገድ አሳልፈን ልንሰጥ አንችልም። በሁለቱ መካከል decent የሆነ መራራቅ ያስፈልጋል። በሩቅም ሆነ ባለበት ሆኖ ግን ልጆቹን ማገዝ ይችላል የሚለው ይሄ
አዎ እንደ ማንኛውም ሰው ድጋፍ ማድረግ ይችላል ባለው ነገር።
ሌላኛው አይሉ ወልደ ሰንበት ከአዲስ ከተማ ሰሞኑን አንድ መጽሐፍ እያነበብኩ ነው፣ አልወለድም የሚል መጽሐፍና ፍርዱ በልጆቹ ላይ ሳይሆን የለበትም፣ ልጆቹን መርዳት ማገዝ አለብን ብለዋል እሳቸው።
አዎ ትክክል ነው።
ትክክል ነው።
ቅድም በስልካችን የመጣ እንደ አስተያየትም ነበረ።
አዎ
የፍትሐብሔር ህጋችን ምን ይላል አለ ወዳጃችን። አሁን በዚህ በስልክ የመጣው አንድ ባልና ሚስት አብረው እስካሉ ጊዜ ድረስ በትዳር ውስጥ የሚወለደው ልጅ የህግ ግምቱ ምንድነው?
የሳባ አባ ትክክል ነው።
አባት ነው። አዎ አዎ።
አንድ ቤት ከኖሩ አንድ normal አንድ
ግን የዚህኛው ታሪክ ላይ የተለየ የሚያደርገው ምንድነው? ሁለቱ ሰዎች እንደ ባልና ሚስት የሚኖሩ አይደሉም።
Well በዛ ደረጃ አልነበሩም። እሱ ለንደን፣ እሷ አዲስ አበባ ነው የምትኖረው
አዎ አዲስ አበባን በነበሩበት ጊዜ አንድ ቤት ውስጥ አይኖሩም።
እኮ የፈጸሙትም ነገር የለም። ግን በአንድ ቤት ውስጥ ቢኖሩ ትርጉም አለው። ያንም አዎ አዎ
የመጀመሪያው ግምት አባት ነው ይላል ህጉ። የመጀመሪያው ግምት በትዳር ውስጥ ከሆነ ከዛ በኋላ ግን መጠየቅ ይችላል።
አዎ። ግን እስቲ ይሄን የህግ ጥያቄ አንስተን እንለፍ። በውጭ ሀገር በውጭ ሀገር whatever በመጨረሻ ላይ ቅድም ያነሳው ለምሳሌ 10 ዓመት 15 ሆኗቸው ልጆቹ ልታስመረምር ትችላለህ፣ ወይም ደግሞ ከዛ በታይ የምትረዳቸው ልጆች እና አባታቸው አለመሆን ቢታወቅም ልጅ ለመርዳትን መቀጠል ግን እንዳለብህ ነው አንዳንድ ቦታ የማውቀው።
የህግ ግዴታ የለብህም። የሞራል ልጆች ናቸው። 15 ዓመት አብረህ ኖረህ
የህግ ግዴታ ያለብህ ነው ይመስለኝ።
Why? ምን ህግ ለምን ያስገድድሃል? የአንተ አብራክ ክፋዮች አይደሉም። ግን እስከ ዛሬ ድረስ ልጆቼ ብለህ አብረህ ኖረሃል።
Well፣ ይሄን ህጉ ነው የሚፈታው። ነገር ግን የአንተ ስህተት ሰለባ መሆን 16 ዓመት አባት 16 ዓመት አባት ነበር አይደለ እንዲ ያለው ልጁ ላይ ብልህ 18 ዓመት እስኪሞላው መክፈል አለበት።
ልጆቹ እኮ አባት አላቸው። አምኜ
በነገራችን ላይ በጣም ብዙ አድማጭ የለዛና ቁም ነገር ቤተሰብ በጣም እየተደወለ ነው። እንደውም ከዚህ እያገዘን ነው ደሬ ከጥበብ ባሻገር አዘጋጅ ስልክ እየተቀበለልን ነው። ከሰዓት እናመሰግናለን። ሮዛና አድማሱ ከጎሮ አለምነ በጣም ድምፅን አደንቃለሁ፣ ስታመም ሁሉ እሰማለሁ። ግን የልጅቷ ነገር ይገርማል፣ ከማን እንደጸነሰች አለማወቋ። በተረፈ አድናቂያችሁ
አላቅም አላለችም እኮ አባትየውን።
እግዚአብሔር እርዳት ስላይ
አይ የማይታወቅ አይደለም። ታሪኩ በትክክል ለተከታተለ ሰው የሆነ ሰውም አለ። ያ ሰውዬ ምናልባት ዲያስፖራ አይደለም።
ለምንድን ነው በነጠላ ለማድረግ ምንድን ነው መነሻ?
ማለት
አስቸጋሪ ነው። ቀጥል።
ሰዓታችን ሄዶብናል። እንግዲህ አድማጮች የዚህ ሰዓት የፕሮግራሙ ስፖንሰሮች ቡና ባንክ።
መልካም ምሳ ይሁን። እንኳን ፍትህ አገኛችሁ ሁለቱ ጥንዶች። ህጻናቱን ግን ስማችሁን አላወቅንም። መንታዎቹ እንወዳችኋለን፣ አለን እንላለን። እናታችሁንም ጠንካራ እናት ታደርጋላችሁ በእናንተ ምክንያት ብለን እናስባለን። እሱም እስካሁን ላደረገላቸው እገዛ በጣም እናከብረዋለን።
መመስገን አለበት። አዎ።
ርቀቱን ጠብቆ ለልጆቹ አባት መሆኑን ካስመሰከረ ደግሞ ጊዜ ቆጥረን በእውነት በታላቅ አባትነት እናወሰዋለን። ደህና ዋሉ።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።